ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ደግሞ ደህና እንደሆናችሁ አምናለሁ። በዚህ ደግሞ እጅግ ደስ ይለኛል ስላላችሁኝ ቤተሰቤ ስለሆናችሁ። እንዴት ይዟችኋል? በቤት ውስጥ መቀመጥ እንዴት ነው? ምን እያደረጋችሁ ነው? የሆነ አይነት ያልተለመደ የሆነ አይነት ከሚሰሙት ወሬዎች ከወዲያ ከወዲህ ስለ ሞት፣ ስለመታመም፣ ፍርሃት፣ እያንዳንዱ ነገር የሚያስጨንቅ ነው አሁን ያለንበት ሁኔታ። ግን ከሱ ከሱ ደግሞ ባለፈ ራሳችን እንደው ለውስጣችን እንዲሰማን ደስ እንዲለን ወይ ደግሞ በቃ ልንስቅበት የምንችልበትን አጋጣሚዎች ራሳችንን መፍጠር ያለብን አሁን ባለው ሁኔታ። ለምሳሌ እኔ ያጋጠመኝን ነገር ልንገራችሁ። የኮሮና መጣ ከተባለ ጀምሮ በጣም በቃ ውስጤ በጣም መረበሽ፣ በእያንዳንዷ በየቀኑ የትኛውም ዜና እስከማታመልጠኝ ድረስ በጣም በቃ እዛ ውስጥ የመግባት ነገር፣ ዛሬ አሁን ምን ሆነ፣ ዛሬ ምን ተባለ አይደለም፣ ከዛሬ ራሱ ቆራርጬ ቆራርጬው አሁን ምን ሆነ፣ ቅድም እንደዚህ ነበረ፣ አሁን ምን ያህል ሰው ሞተ፣ ቅድም እንደዚህ ነበረ፣ አሁን ይሄን ያህል ሰው ተያዘ ወይስ አልተያዘ ምናምን በቃ ነፍሴ እስከምትጨነቅ ድረስ ማለት ነው እየገባሁ ማየው አሁንም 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 ሁሉ ነገሬን በቃ ተቆጣጥሮታል። ሌላ ነገር መስራት እስከማልችል ድረስ ማለት ነው። ቤት ውስጥ የሆነ በቃ ከሰዎች ጋር ሳወራ በሉት social media ላይ የማያቸው ነገሮች ሁሉ ነገር ዙሪያ ያለው ነገር ሁሉ እንደዚህ ድፍን አድርጎት ማለት ነው። በቃ ምንም ሌላ ነገር ወደዚህም ወደዚህም የማየው ነገር የለም መጣ ከተባለ ጀምሮ ማለት ነው። በቃ ሁሉ ነገሬ ኮሮና ነው የማየው፣ የምሰማው፣ የማነበው። በጣም ነፍሴ የተጨነቀች ማለት መግለጹን አልችልም። የሆነ በጣም ነው የሚያስጨንቀው። በተለይ ኢትዮጵያ ገባ ከተባለ ጀምሮ ደግሞ ያለውን ነገር እኔ ነኝ የማውቀው። በቃ ማለት እስኪ ምን ተገኘ፣ ተስፋ ድብልቅልቅ ያለ ስሜት ማለት ነው። መረበሽ፣ መድኃኒቱ ይገኝ ይሆን፣ ተገኝላቸው ይሆን፣ እንደው አወቁት ይሆን፣ በቃ በእያንዳንዷ ቅጽበት የማስበው አይምሮዬን የወጠረው ነገር እሱ ነው። በቃ ሌላ ነገር ምንም የለኝም ማለት ነው። ተቆጣጥሮኛል። እና ምን ባደርግ ነው ከዚህ ስሜት የምወጣው? ምን ባደርግ ነው እንደዚህ ካለው በቃ እንዲህ በቃ ጭምድድ አድርጎ ከያዘኝ ስሜት ራሴን አላቅቄ በተወሰነ መልኩ እንደው መስማቱ እንዳለ ሆኖ መገንዘቡ እንዳለ ሆኖ ግን በተወሰነ ስሜት ራሴን ከዛ ውስጥ ነጥዬ የማወጣው የሚለው ነገር በጣም አሳስቦኝ በጣም ስጥር ነበረ። እና ሰዎች በቃ እስኪማረሩብኝ ድረስ ማለት ነው፣ አጠገቤ ያሉት ሰዎች እስኪማረሩብኝ ድረስ እንደዚህ አታድርጉ፣ እንደዚህ አትሁኑ፣ እንደዚህ አትበሉ፣ እንደዚህ በስመ አብ በጣም የጭንቅ ጊዜ ማለት ነው። ይኸው በቃ መጣ ከተባለ ጀምሮ እና አናደደኝ እውነት ለመናገር ማለት ይህን ያህል ምንድን ነው? መሞት እፈራለሁ፣ ምንም ጥያቄ የለውም። በጣም ነው ሞት የምፈራው። ማለት ሞት የሚደፍር ሰው ሳይ እንደ ሞት እንደሚደፍር ሰው የሚያስቀናኝ ሰው ሁላ የለም፣ የምር ማለት ነው። ምንም የማልችለው ማሰብም የማልፈልገው ነገር መሞቴን ነው እና መሞት በጣም ነው የምፈራው። ከዛ ደግሞ እሱም ፍርሃት ላይ ደግሞ ይሄኛው ተጨምሮበት እንግዲህ አስቡት ምን አይነት ነገር ሊሆን እንደሚችል ማለት ነው። ለማንኛውም ግን በዚህ አይነት አዙሪት ውስጥ የሆነ ነገር ማድረግ አለብኝ አልኩኝ። የመጀመሪያው ነገር ያደረግኩት ነገር አሁን ደህና ነኝ፣ በተወሰነ ደረጃ ግንዛቤው አለኝ፣ እንዴት እንደምጠነቀቅ ገብቶኛል። በቃ ማድረግ እንደ ሰው ማድረግ አለብኝ ብዬ ባሰብኩት ልክ የሆነ ነገር ገብቶኛል። ዓለም እያደረገ እንዳለው ነገር የጤና ተቋማትም WHO ም በሚሰጠው መመሪያ መሰረት ማድረግ ያሉብኝ ነገሮች ገብቶኛል። ስለዚህ እሱን አደርጋለሁ። ከዛ ባለፈ ግን ምንድን ነው የማደርገው? ማለት የኔ ጉልበት ነው ወይ ከዛ በኋላ ያለው ነገር መጨነቁ ምናምን ምንድን ነው የማመጣው የሚለው ነገር በጣም ከራሴ ጋር ሲያሟግተኝ ነበር። እና ምን አደረግኩ? የመጀመሪያው ነገር ያደረግኩት ነገር ምናልባት ይጠቅማችኋል ብዬ ስላሰብኩ ነው። የመጀመሪያው በቃ በጣም እፎይ እንድል ያደረገኝ ነገር ማንበብ አቆምኩኝ። ማንበብ አቆምኩኝ ስላችሁ ከኮሮና ጋር የተያያዙ እዚህም እዛም እዛም እዛ በቃ እየተራወጥኩ ነበር የማነበው። የሚቀረኝ አይነት የዜና አውታር የለም ማለት የውጭ ዜና በሉ አገር ውስጥ በሉ social media ላይ ያለ ነገር ምናምን የራሴን ነገር ከዛ በኋላ አጥልዬ ለመጠቀም እሞክራለሁ እንጂ በጣም ነበረ እዛም እዛም ስለ ኮሮና ከሆነ በቃ ትኩረት ሰጥቼ የማነበው ማለት ነው። ስለዚህ የመጀመሪያው ነገሬ እሱን ነገር ቆረጥኩት። እውነቴን ነው የምላችሁ፣ ምን አይነት ሰላም እየተሰማኝ እንደሆነ አታውቁም። አንደኛ ደረጃ መርጣችሁ አንብቡ። መርጣችሁ አንብቡ ስላችሁ በቃ መረጃው እንዲደርሰን እስከሆነ ድረስ የምንፈልገው አንድ ወይም ሁለት የተመረጡ የሚዲያ ቦታዎች መርጣችሁ እነሱን ብቻ ራሳችሁ ነገር ላይ አስቀምጡ። ማለት ሁሌ ልታዩቸው update ሊያደርጉ ይችላሉ። በጠዋት ጠዋት ሊሆን ይችላል ምናምን። ጊዜያችሁን ራሳችሁ schedule አድርጋችሁ መረጃውን ለማግኘት ብቻ የተመረጡ አንድ ይበቃል። ግን እንደው ምናልባት ከአንደኛው ሌላኛው በተሻለ ሊያቀርብ ይችላል፣ ወይ ደግሞ አንደኛው የተሳሳተ ነገር አቅርቦ ወይ ያኛው ደግሞ አሻሽሎ ሊያቀርብ ይችላል በሚለው መንገድ ከሄድን ሁለት የሚዲያ እንትኖች በጣም በቂና በቂ ናቸው። ሌላውን ነገር እንዳለ ignore አድርጉት። ምክንያቱም አሁን ማለት ነው አይደለም እኛ ዝም ብለን ማለት ህዝቦች ዝም ብሎ ordinary ሰው ማለት ምንም ስለ ጤና እውቀት የሌለን፣ ስለ ግንዛቤው ያን ያህል ግንዛቤው ነው እንጂ የሚነገርን ነው እንጂ አብላልተን የምንረዳው፣ ነገር ግን በእውቀትም በትምህርትም የሕክምና እውቀት ያለን ሰዎች ያልሆንን ሰዎች ሁሉም ሰው እየተነሳ የራሱን ትንታኔ፣ ሁሉም ሰው እየተነሳ የራሱን መላምት፣ አሁን እንደዚህ ሆኗል፣ አሁን በዚህኛው ቁጥር መሰረት እከሌ ሀገር ይሄን ያህል ሰው ሞቷል፣ ይሄን ያህል ሰው ተይዟል፣ ይሄን ያህል ሰው እንደዚህ ሆኗል። ከዛ መነሻ አድርገን ስንተነትነው ከዚህ በኋላ ባሉት ቀናት ይሄን ያህል ሰው ይያዛል። በስመ አብ ማለት ልፈነዳ ነበረ። የምሬን ነው የምነግራችሁ ማለት ነው። እና በቃ ያደረግኩት ነገር አንድ ብቻ የሚዲያ ተቋም ለእኔ ሚዛናዊ ነው ወይ ደግሞ ትክክለኛ ነገር ይሰጠኛል ብዬ ያሰብኩትን አንድ ነገር አስቀመጥኩኝ። ሌላውን ነገር ማየት አቆምኩኝ። Social media ላይ አሁን ለምሳሌ ፌስቡክ ላይ ገብቼ በጣም መረጃ ሊሰጡኝ ስለ ኢትዮጵያ በተለይ ደግሞ መረጃ ሊሰጡኝ ይችላሉ፣ አሁን ካለንበት ሁኔታ አንጻር የኢትዮጵያን ያለውን ድባብ ሊያሳዩኝ ይችላሉ የምላቸው ሰዎች የተመረጡ ሰዎች አሉኝ። እነሱ ሊጽፏቸው የሚችሉት ነገር በቃ ታማኝ ናቸው ብዬ ያሰብኳቸው በራሴ ደረጃ መዳቢነት መሰረት እስከዛሬ ከነበራቸውም ተአማኝነት አንጻር በዚህ ደረጃ ከኮሮና ጋር በተያያዘ ደግሞ ከሚያሳዩት performance አንጻር በጣም ጥሩ መረጃ ሊሰጡኝ ይችላሉ። ስለ ኢትዮጵያ፣ ስለ ሀገሬ የሆነ የሆነ ነገር ያሳውቁኛል። እንዳልፈራ፣ እንዳልደነግጥ ቅድመ ሁኔታውን እንደዚህ ያሳዩኛል፣ ወይ ደግሞ እየተደረገ ያለውን ነባራዊ ሁኔታ በደንብ አድርገው ይዘግቡልኛል ብዬ የማስባቸውን ሰዎች ፊት ለፊት ያስቀምጣለሁ። እነሱ የጻፉትን ነገር እያየው ከዛ ባለፈ ቤተሰቤ ጋር እየተደዋወልኩኝ ቤተሰቤ የሚሉኝን ነገር እየሰማው ስለ ኢትዮጵያ ያለውን ነገር አውቃለሁ። ዓለም ላይ እዚህም ሀገር ያለሁበት ላይ እየተፈጠረ ያለውን ነገር ደግሞ እንዳልኳችሁ እዛም እዛም ሳልል ከአንድ ብቻ ከመረጥኩት ሚዲያ ያለውን መረጃ ዛሬ ይሄ እንደዚህ ሆኗል፣ ለምሳሌ መድኃኒት ተገኝቷል ቢባል ቶሎ እንዲደርሰኝ መረጃው ርፍ እንድል አይነት ነገር ወይ ደግሞ ብቻ የተፈጠሩትን ነገሮች ለማወቅ ያንን መርጫለሁ። በተረፈ እንደ ድሮ እዛም እዚህም እዛም እዚህም መርገጤን አቆምኩኝ ማለት ነው። በጣም ለውጡን ራሴ ጋር አይቼዋለሁ። የምሬን ምን አይነት ለውጥ ነው ያለው ካላችሁኝ ደግሞ አንደኛ ደረጃ በጣም በቃ ውጥር የማለት ነገር የለም። ጠዋት እነሳለሁ፣ ጠዋት አየዋለሁ ያለውን ነገር። ከዛ በኋላ ቀኑን ሙሉ ማየት አልፈልግምም። እንደው ፌስቡክ ላይ ልፍ ሲል አሳልፋለሁ ሳላነብ፣ በቃ ስለ ኮሮና እንደሆነ ሲገባኝ አሳልፋለሁ እውነት ለመናገር። ምክንያቱም አንደኛ የማውቀውን ነገር ነው ድጋሚ የሚጽፉት። ሁለተኛ ነገር የማውቀውን ነገር ስላችሁ በቃ ይሄ ስለ ኮሮና ላቅ የሚገባኝ ነገር ጥንቃቄውን እንዴት ማድረግ አለብኝ የሚለውን ነው እንጂ ይሄን ያህል ሰው ሞተ፣ ይሄን ያህል ሰው ዳነ እንኳን የሚል ዜና በጣም ጥቂት ነው የምታገኙት። የዳነው ቁጥር እኮ በጣም ብዙ ነው ከሞቱት ይልቅ ማለት ነው። ግን በጣም ወጥሮ የያዘን የሞቱት ሰዎች ቁጥርን መግለጽ፣ የሞቱት ሰዎች ወይ እግዚኦ እንደዚህ ሆነ እግዚኦታ በጣም ያስፈልገዋል። እውነት ነው ያለንበት situation ግን በጣም ጭፍን ብሎ ደግሞ pessimist መሆንም በጣም ራሱን ችሎ በሽታው ላልያዘን ሰዎች ራሱ ጭንቀት ከሱ ቀድሞ ጭንቀት ሊደፋን ነው ማለት ነው።
እንደዛ መሆን እንደሌለብኝ በጣም ለራሴ ነግሬዋለሁ። እና እኔ ሚዲያዎችን መርጫለሁ። ማየት ያለብኝን በጣም መርጬ ነው የማየው እና ሰዓት ደግሞ ወስኜለታለሁ። በቃ ያለውን ነገር፣ ነባራዊ ነገር፣ ዓለም ላይ እየተከወነ ያለውን ነገር ጠዋት እነሳለሁ፣ አያለሁ። ከዛ በኋላ በሰላም ለመዋል እሞክራለሁ። ሀሳቡ በእርግጥ ቢኖርም ማየት ብቻውን አይደለም በእርግጥ ሀሳቡን ነንቅሎ የሚያወጣው፣ ግን ያም ሆኖ ግን በጣም ለውጦኛል። በጣም የተወሰነ አይነት ለውጥ ግን አለው አሁንም ማለት ነው። ምክንያቱም የሁሉንም ሰው መላምት አላነብም፣ የሁሉንም ሰው ትንታኔ አላነብም። የማያገባውም የሚያገባውም ነው በዚህ ጉዳይ ላይ እየጻፈ ያለው። Of course የሰው ልጅ የሆነ ሁላ ጉዳዩ ያገባዋል። በዚህ ጉዳይ ግን መረጃ በመስጠት፣ ትንታኔ በመስጠት ግን የሚያገባቸው የራሳቸው ሰዎች አሉ። በዚህ ጉዳይ ላይ ጥናት ያካሄዱ፣ በዚህ ጉዳይ ላይ ነገሩ በደንብ የገባቸው ሰዎች ሲያወሩ ነው የሚያምርባቸውም ሌላውንም ሰው መርዳት የሚችሉት እንጂ ሁሉም ሰው እየተነሳ እንደው እንደዚህ ሆነ እንደዚህ ሆነ ሰቆቃ፣ ውይ የምር ደክሞኛል። በቃ ማለት በሽታውን አሁን በቃ የሰው ልጅ እንደዛ አይደለ adapt የማድረግ ነገራችን adapt እያደረኩት መጣው መሰለኝ። ማለት በቃ እንደ ሰው ማድረግ ያለብኝ መጠንቀቅ ነው። ያን ሁላ እያደረግኩኝ ግን ከመጣ ምን ማድረግ እችላለሁ? ያ ሁላ እንዳይመጣ ግን በጣም እጠነቀቃለሁ። በቻልኩት መጠን ከቤት አልወጣም። በቻልኩት መጠን አሁንም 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 እጄ እስኪላጥ ድረስ በሉት በቃ እየፈገፈግኩ የምታጠበው፣ ንክኬን በጣም ቀንሻለሁ ምናምን። ያን ሁላ ነገር አድርጌ ግን ከዛ ደግሞ አሁንም አሁንም ሎሚ በሙቅ ውሃ ጠጣለሁ ምናምን ጨጓራ እስኪላጥ ድረስ ኮሮናን ለመከላከል ብዬ ጨጓራ ሊደፋኝ ይችላል። ወይ ጉድ እናቱን ይሄ ኮሮና የሚባል የምር ተቆጣጠረን። ለማንኛውም ግን ራሳችሁን በጣም ለማስደሰት ሞክሩ። እንደ ሞትም ቢመጣ እየተደሰትን መሞት አንድ ነገር ነው። እኔ መሞት አልወድም፣ የምር በጣም ነው የምፈራው። ለማንኛውም ግን አጋፋሪ እንደሻው በሉኝ በቃ የምሬን ነው። እሳቸው በቃ እንዴት ሞትን ሲሽለኮለኩት እንደነበረ የጋሽ ስብሐት መጽሐፍ ላይ መቼም ትዝ ይላችኋል እና አልተጻፈልኝም እንጂ ከእሳቸው ባልብስ ሁላ ይገርመኛል። እና በጣም ነው በቃ የሚያስጠላኝ መሞት እና የምፈራው። ግን መቼስ ከኛ አቅም በላይ የሆነ ነገር ነው እና አዎ እየተጠነቀቃችሁ ራሳችሁን እየጠበቃችሁ ግን ከዛ ያለፈውን ነገር በቃ ስጡ ለሚመለከተው አካል እንጂ ለሁሉ ነገር ተጨንቀን የምር አንችለውም። እና በየሃይማኖታችሁ ጸልዩ፣ በየእምነታችሁ ጸልዩ። በሚሰማችሁ መንገድ ይመለከተዋል ብላችሁ ለምታስቡት አካል አድርሱ። በቃ ምኞታችሁን፣ ተስፋችሁን ምናምን ፍርሃታችሁን ንገሩ። በቃ ከዛ በተረፈው ግን እንደ ሰው ግን ከመጠንቀቅ ምናምን ባለፈ ሙሉ ነገራችንን ሊቆጣጠር አይገባም። ቤት ውስጥ ስንውል ከቤተሰቦቻችን ጋር ደስ እያለን እየሳቅን ልናሳልፍ ይገባል። እንደውም አጋጣሚ ተፈጥሮልናል ቤት ውስጥ የመቆየት፣ ከሚወዱን ከምንወዳቸው ጋር ሰዓታትን የማሳለፍ ምናምን ወደ እሱ በጎነት እንለውጠውና በቃ ከነሱ ጋር የመሳቅ፣ ከነሱ ጋር የመደሰት፣ የማውራት፣ የመነጋገር፣ የመደማመጥ ጊዜያችንን እናሳልፍ። በቃ ይህንን ነው ማለት የምፈልገው። ስለተሰማኝ ነው። ጠዋት ስነሳ የሆነ አይነት ማረፍ፣ የሆነ አይነት የእረፍት ስሜት ስለተሰማኝ እንደዛ ልነግራችሁ ፈልጌ ነው። እኔ እንዳደረግኩት እናንተም አድርጉ ለማለት ያክል ነው። በተረፈው እግዚአብሔር ይጠብቀን። የኔ እምነት እንግዲህ ከእግዚአብሔሩ ጋር ስለሆነ እግዚአብሔር ይጠብቀን እላችኋለሁ። እናንተ ደግሞ እንግዲህ በየእምነታችሁ በየልባችሁ እንዳለው አምላክና ፈጣሪ ሁላችሁንም እንግዲህ ፈጣሪ ይጠብቅ። ራሳችሁን ጠብቁ፣ አትዘኑ፣ አትጨነቁ፣ ፈገግ ለማለት ሞክሩ። ምንም ቢሆን ያው ደስ ብሏችሁ ለማሳለፍ ሞክሩ። በቃ እያንዳንዷ ቅጽበት፣ እያንዳንዷ ሁኔታ ተመስገን የምንልባት ናት። ባለን ነገር፣ በተሰጠን ነገር፣ እስካሁን ድረስ በጤና ስለቆየን፣ እስካሁን ድረስ ምንም አይነት የሆነ አይነት በጣም የከበደ ነገር ህይወታችን ላይ ስለሌለ ስለ እያንዳንዷ ቅጽበት ልናመሰግን ይገባናል እና ያለንን ነገር በመቁጠር ጊዜያችንን እናጥፋ። የሌለንን ነገር በቃ ለእኛ ላለውም ብለን የመተው፣ ወደታች የመወርወር ነገር እናዳብር። በቃ ይኸው ነው እንግዲህ። ቸር ቆዩልኝ።